ከሰሞኑ ከህንድ ውቅያኖስና ከአረብ ባህር አካባቢ የተነሳ እርጥበት አዘል አየር ወደ ኢትዮጵያ መግባቱን ተከትሎ በኢትዮጵያ አንዳንድ አካባቢዎች ዝናብ ጥሏል። የብሔራዊ ሜትሮሎጂ የትንበያ ዳይሬክተር የሆኑት ወይዘሮ ጫሊ ደበሌ ይህ ዝናብ አንዳንድ አርብቶ አደር አካባቢዎች የግጦሽ ሳር እንዲያበቅል ጥቅም ቢኖረውም በግብርናው ላይ ግን ተጽዕኖ ይኖረዋል ብለዋል። ለዚህ ደግሞ ከግብርና ሚኒስቴር ጋር በጋራ በመስራት ምርቱ ከወዲሁ እንዲሰበሰብ እየተደረገ ነው።
በአንዳንድ የመካከለኛው የምስራቅና የደቡብ የሀገሪቱ አካባቢዎች ላይ የደመና ሽፋን ተስተውሏል። ከዚሁ ጋር ተያይዞ አልፎ አልፎ በአንዳንድ የምስራቅ፣ የደቡብ ከፍተኛ ቦታ ላይና የደቡብ የሀገሪቱ ክፍሎች ላይ መጠነኛ ዝናብ ነበር። በተለይም እነኚህ እንግዲህ ደቡብና ደቡብ ምስራቅ የሀገሪቱ ቆላማ አካባቢዎች በዚህን ወቅት መደበኛ ዝናብ ማለት ሁለተኛ የዝናብ ወቅታቸው ጋር መሆኑ ጋር ተያይዞ በነቦረና አካባቢ የዘነበው ዝናብ በጎ ሁኔታ ያለው ቢሆንም እነኚህ ምስራቅና ደቡብ ከፍተኛ የሀገሪቱ ክፍሎች ላይ የሚዘንበው ዝናብ ለአርሶ አደሩ የእህል መሰብሰብ ላይ አሉታዊ ተጽዕኖ ሊኖረው ይችላል።
በግብርና ሚኒስቴር የእርሻ ልማት ሚኒስትር ዴኤታ የሆኑት ዶክተር ማንደፍሮ ንጉሴ አምና ከታረሰው 13.4 ሚሊዮን ሄክታር መሬት ውስጥ 11 ሚሊዮን ሄክታር ላይ የደረሱ ሰብሎች ተሰብስበዋል። ይህም አጠቃላይ 80% ምርት ተሰብስቧል እንደማለት ነው። ቀሪው 20% የሚሆነው ምርት በደጋማ አካባቢዎች ላይ የሚገኝ በመሆኑና ምርቱ ገና ስላልደረቀ ከዚህ በኋላ የሚሰበሰብ ይሆናል ነው ያሉት ሚኒስትር ዴኤታው።
ደጋ አካባቢ ያለ፣ በተለይም ደግሞ ኦሮሚያ ደጋው ላይ central plateau የምንለው እንደ አገር ደጋ አካባቢ ያሉ ናቸው። አማራ ክልልም ደጋ ያለበት ቦታ ላይ የሚቀሩ ሰብሎች ናቸው። አሁን እዚህ ሰሜን ሸዋን ብንወስድ ደጋ እና ቅዝቃዜ ያለበት ቦታ ላይ ያሉ ሰብሎች ናቸው። ስንዴና በአመዛኙ ስንዴና ገብስ ናቸው።
አሁን ላይ ዝናብ መጣሉ በምርት አሰባሰቡ ላይ እንዲሁም በምርቱ ላይ ጉዳትና ብክነት እንዳያጋጥም አርሶ አደሩ ከግብርና ባለሙያዎች ጋር እንዲሁም የብሔራዊ ሜትሮሎጂን መረጃ በማየት ምርትን ከወዲሁ መሰብሰብ እንዳለበትና በየአካባቢው ያሉትን ዘመናዊ ምርት መሰብሰቢያ መሳሪያዎችንና የግብርና ባለሙያዎችን መጠቀም እንዳለበትም ተገልጿል።
ይሄንን ሲያደርጉ እንደ ከዚህ በፊቱ በሰው ኃይል እየታጨደ፣ በሰው ኃይል እየተሰበሰበ፣ በእንስሳ ኃይል እየተወቃ እንደዛ ሳይሆን በተቻለ መጠን በኮምባይነር ቢያመርቱ፣ እሱ ደግሞ የሌለበት ቦታ በ thresher በትንንሽ group group ሆኖ በዛ ቡድን በ thresher እየታገዙ ማምረት እና በቀጥታ ምርቱን ወደ ቤት ወይም ወደ ጎተራ ማስገባት ስለሚቻል እንደዛ አይነት ማሽነሪ እንዲጠቀሙ በተዋረድ በክልልም በዞንም በወረዳም በቀበሌም ያሉ የግብርና ሰራተኞች ይሄን መልእክት ሲያስተላልፉ ነው የቆየውና በአመዛኙ ውጤታማ ነው ብዬ ገምታለሁ።
ይህ ከሰሞኑ የጣለው ዝናብ ባልተሰበሰቡ ምርቶች ላይ ጉዳት የማድረሱን ያህል አሁን ላይ መጣሉ ደግሞ ሌላ ጸጋን ይዞ ይመጣል።
ጠቀሜታው ምንድን ነው? ቆላማ አካባቢ የሚዘንብ ከሆነ በተለይ አርብቶ አደር አካባቢ ለእንስሳት መኖነት የሚውሉ እጽዋት፣ ሳር፣ ሌሎች ቁጥቋጦዎችን በሚገባ ስለሚበቅሉና ስለሚያቆጠቁጡ ለእንስሳት መኖ ጥሩ ነው። ሌላ ሰብል የተሰበሰበበት አካባቢም እንስሳ የሚረባበት አካባቢም ለእንስሳ መኖነት በጣም ጥሩ ነው።
በዘንድሮው የመኸር አሰባሰብ ከታረሰው 13.4 ሚሊዮን ሄክታር መሬት ውስጥ ከ778 እስከ 460 ሚሊዮን ኩንታል ምርት ይሰበሰባል ተብሎ ይጠበቃል።